السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ኢንሻአላህ آداب المسلمة የሙስሊም ሴት ስነ ስርዓት ወይንም ስብዕና የሚለው ኪታባችን እንደቀጠለ ነው ማለት ነው። الباب الرابع ላይ ደርሰናል ማለት ነው። ከዚያም አራተኛው ክፍል ላይ ማለት ነው። ያኒ ባለፈው ላይ ያቋረጥነው ሐዲስ አለ። እዚህ ጋር ነበር ያቆምነው። ኢንሻአላህ እዚህ ያቆምንበት እንቀጥላለን። وعن عبد الله بن عباس رضي الله عنهما ከአብድላህ ብን ዓባስ የተስተላለፈ ሐዲስ ነው። አላህ መልካም ስራቸውን ይውደድላቸውና أن النبي صلى الله عليه وسلم ነቢዩ عليه الصلاة والسلام እኮ قال እንዲህ አሉ፣ في خطبة الكسوف ጨረቃ ተቀይራ ሳለ ባደረጉት ምክር ኹጥባ ላይ ማለት ነው። ነቢ صلى الله عليه وسلم ያሉ እንግዲህ الكسوف የፀሐይ መቀየር ማለት ነው። ፀሐይ ትቀየራለች ማለት ነው። ስለዚህ ፀሐይ በሚቀየር ጊዜ ሶላት ይሰገዳል፣ መሽሩዕ ነው። ታዲያ ይህ ሶላት የሚሰገደው ሁለት ረክዓ ነው። ሁለት ረክዓ አለው። ልክ ሁለት ረክዓ ይሰገዳል ማለት ነው። በሁለት ረክዓ ነው የሚሰገደው። ስለዚህ በአንዱ ረክዓ ሁለት ሩኩዕ አለ። በአንዱ ረክዓ ሁለት ሩኩዕ አለ ማለት ነው። በአንደኛው ረክዓ ደግሞ ሁለት ሩኩዕ አለ፣ አራት ሩኩዕ አለ ማለት ነው። ምንድን ነው? መጀመሪያ ላይ በአንደኛው ረክዓ الله أكبر ይላል፣ ሱረቱል ፋቲሐን ይቀራል። ከቀራ በኋላ ደግሞ ሌላ ረዝም የሆነ አንቀጽን ይቀራል። ከዚያም በኋላ ሩኩዕ ያደርጋል። ከዚያ ሩኩዕ ካደረገ በኋላ ይነሳና በዚያው ሱረቱል ፋቲሐን ይቀራና ከዚያስ ሌላ ምዕራፍን ረጅም የሆነ ምዕራፍን ይቀራል። ከዚያም በኋላ ሩኩዕ ያደርጋል፣ ወደ ስጁድ ይደፋል ማለት ነው። ሁለተኛውን ረክዓ ደግሞ በዚህ መልኩ ያስኬዳል ማለት ነው። ورأيت النار አሉ ነቢ صلى الله عليه وسلم። ورأيت النار እሳትን አየሁኝ ተመለከትኩኝ አሉ። فلم أر كاليوم ልክ እንደ ዛሬ አላየሁም፣ منظرا እይታን قط በፍጹም ልክ እንደ ዛሬ እሳትን እንደው በደንብ አድርጌ አትኩሬ አላየሁም። እና በተመለከትኩበት ሰዓት ግን ورأيت አየሁኝ ተመለከትኩኝ፣ أكثر እጅግ በጣም ብዙሃኑን አየሁኝ፣ أهلها ያኔ ነዋሪዎቿን ማለት ነው። النساء ያኔ ሴቶች ሆነው አየሁኝ። ورأيت አየሁኝ أكثر أهلها የጀሃነም ሰዎች በዝተው አየሁኝ፣ النساء ሴቶች ሆነው ማለት ነው። ስለዚህ ጀሃነም ውስጥ እሳት ውስጥ ሴቶች በጣም ብዙ ሆኖ አየኋቸው። قالوا አሉ بم يا رسول الله አንተ ያላህ መልእክተኛ ሆይ በምን ምክንያት ነው እሳት ውስጥ በዝተው ሊታዩ የተቻሉትኝ ብለው ነቢ صلى الله عليه وسلم ጠየቋቸው። قال صلى الله عليه وسلم ያላህ መልእክተኛ እንዲህ አሉ፣ بكفرهن ስለሚክዱ ነው። ሴቶች ከዳተኛ ስለሆኑ ነው፣ ከሃጂ ስለሆኑ ነው። قيل ተባለ፣ أيكفرن بالله ለመሆኑ በአላህ سبحانه وتعالى ይክዳሉ ማለት ነው እንዴ? ከዛም በኋላ قال صلى الله عليه وسلم ያላህ መልእክተኛ እንዲህ አሉ፣ አይ እንደሱ ሳይሆን بكفر العشير بكفر العشير يعني ትድድርን በመካዳቸው ነው። يعني بكفر العشير ትድድርን በመካዳቸው ነው። وبكفر الإحسان ውለታንም በመካዳቸው ነው። ከዳተኛ ያስባላቸው ማለት ነው። እንደው የሚገርም ነገር ነቢ صلى الله عليه وسلم ولو أحسنت በጎ ነገር እንደው ውለታን መልካም ነገርን እንደው ብትውልላትኝ إلى إحداهن ለአንዷ ሴት ለአንድኛቸው ከሴቶች እንደው በጎ እንደው መልካም ነገር እንደው ብትውልላትኝ الدهر እንደው እድሜ ልክህን እንደው እድሜ ልክህን እንደው በጎ ነገርን ብትውልላትኝ ثم رأت منك شيئا ከዚያ ثم ከዚያም رأت ባየች ጊዜ منك ካንተ شيئا የሆነን ነገር እንደው ካየች የሆነ ስህተት ወይንም የሆነ ጎደሎ ነገር።
ከተመለከተችብህ قالت እንዲህ ትላለች፣ ما رأيت منك خيرا قط፣ ما رأيت ምንም ያየሁት ነገር የለም፣ منك ካንተ خيرا ጥሩ ነገር ምንም አላየሁም፣ قط በፍጹም አንተ ዘንድ ምንም ጥሩ ነገር አይቼ አላቅም። እንደው ዝም ብዬ ነው እንጂ አንተ ጋር የምኖረው፣ እንደው ዝም ብዬ አንተ ጋር እየኖርኩ እንደው አካለሁኝ እንደው እንጂ ከአንተ አንድ ነገር ኸይርን ውዬልህ አላቅም ትላለች፣ ትክዳለች ማለት ነው። ውለታ እድሜ ልክህን እንኳ ሁልጊዜ ውለታ ውለህላት ውለህላት አንድ ቀን ጎደል ያለባት ጊዜ፣ አንድ ቀን የሆነ ነገር ባየችብህ ጊዜ ما رأيت منك خيرا قط አንተ ዘንድ ምንም አይነት ኸይር ነገር አይቼ አላቅም ብላ ትክዳለች አሉ። ይሄ ነው ውለታን ስለሚክዱ ነው ማለት ነው። ስለዚህ ማንኛውም ሴት ያ ባሏ የዋለላትን ውለታ መካድ የለባትም። ምናልባት አንድ ቀን ሊጎል ይችላል፣ አንድ ቀን ጎደል ሊል ይችላል። በዚህን ጊዜ ከዚህ በፊት የአሁኑን ሳይሆን መመልከት ያለባትኝ ያለፈውን ነገር መመልከት ያለባትኝ፣ ከዚህ በፊት ምን እንዳረገላትኝ፣ ምን ውለታ እንደዋለላትኝ ያንን አስታውሳ የአሁኑን ጎዶሎ ልትሸፍን ነው እንጂ የሚገባው ምንም ነገር ካንተ ያየሁት ነገር የለም ምንም አላቅልህም እያለች ክህደቷን ማሳየት የለባትም ማለት ነው። በአብዛኛው ሴቶች ላይ የሚከሰተው ይሄ ነው። ጥንቃቄ መደረግ አለበትኝ። رواه البخاري ኢማም አልቡኻሪ ሐዲሱን ዘግበውታል። ومسلم ኢማም ሙስሊም ሐዲሱን ዘግበውታል ማለት ነው። አራተኛው ርዕሳችን تحريم ሐራም ነው። امتناع الزوجة يعني ሴት ሚስት يعني መከልከሏ ማለት ነው። عن فراش زوجها ከባሏ ፍራሽ መከልከሏ يعني ባሏን መከልከሏ لغير عذر ያለምንም ምክንያት ባሏን ለግንኙነት መከልከል ሐራም መሆኑን እናያለን። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال ከአቢ ሁረይራ የተስተላለፈ ሐዲስ ነው። አላህ መልካም ስራቸውን ይውደላቸውና عن النبي صلى الله عليه وسلم ከነቢ صلى الله عليه وسلم ይዞ ቃል እንዲህ አለ፣ إذا باتت المرأة ሴቶች بمعنى አንዲት ሴት ባደረች ጊዜ፣ إذا باتت المرأة ሴት ልጅ ባደረች ጊዜ هاجرة ዘግታ ወይንም አኩርፋ እምቢ ብላ فراش زوجها የባሏን ፍራሽ ማለት ነው። ምን ማለት ነው? ከባሏ يعني ባሏ ለግንኙነት ሲጠይቃትኝ አይ አልፈልግም ብላ አኩርፋ ዝም ብላ የተኛች አካል የለም። ለዐነትሃ አልመላኢከቱ መላእክቶች ያኒ ይረግሟታን ሐታ ቱስቢሐ እስከምታነጋ ድረስ በመላእክቶች እርግማን ስር ትሆናለች። አላህ ይርገምሽ፣ አላህ ከረሕመቱ ያርቅሽ። ቢማዕና በቃ ይረግሟታል ማለት ነው። አላህ ቢማዕና መላእክቶች ይረግሟታል። ኢዛ ባተት ልመርአቱ ሴት ልጅ ካደረች ሃጅረተን አኩሩፋ ፊራሸ ዘውጂሃ የባሏን ፍራሽ፣ ይሄ ሕካያ ነው፣ አሽሙር ነው። አሽሙር ነው እንጂ ሁኖ ነው እንጂ ምንድን የተፈለገበት فراش زوجها ማለት يعني ባልተቤቷ ግንኙነት በሚጠይቃት ጊዜ እምቢ ብላ አኩርፋ የተኛች ወይንም ከልክላ ያደረች አካል በዚህን ጊዜ لعنتها الملائكة መላእክቶች يعني ይረግሟታን حتى تصبح እስከምታነጋ ድረስ ማለት ነው። رواه البخاري ومسلم ኢማም ቡኻሪና ኢማም ሙስሊም ሐዲሱን ዘግበውታን። باب እንዲህ በሚለው ርዕስ ስር تحريم ሐራም ነው፣ امتناعها መከልከሏ ለሴት ልጅ ሐራም ነው። من فراش زوجها ከባሏ ፍራሽ ባሏን ከግንኙነት ማዕቀብ በግንኙነት ላይ يعني ማዕቀብ መጣል በሱ ላይ ሐራም መሆኑን የሚገልጽ ርዕስ ነው ይሉና عن أبي هريرة رضي الله عن النبي صلى الله عليه وسلم قال ብለው ሐዲሱን ይዘግቡታል ማለት ነው። እና ከዚህ ሐዲስ እየተረዳን ያለነው ምንድን ነው? አንዲት ሴት ባሏ ለግንኙነት በሚጠይቃት ጊዜ ያለምንም ዑዝር፣ ያለምንም ምክንያት፣ ያለምንም ችግር እምቢ ብላ የምታድር ከሆነ መላእክቶች ይረግሟታን እስከምታነጋ ድረስ ማለት ነው። መላእክቶች ይረግሟታን። ስለዚህ መጠንቀቅ አለባቸው ሴቶች ማለት ነው። አላህ ሊፈሩ ይገባል ማለት ነው። ምክንያቱም ትልቅ ነገር ነው። ሐቁን እያጓደለች ነው። ምክንያቱም ወደ ሐራም ነገርም ልትገፋፋው ትችላለች። ያኒ በሱ ላይ ማዕቀብ እጥላለሁ ብላ ወደ ሐራም ነገር ላይ ልትገፋፋው ትችላለች። በዚያው ሊወጣ ይችላል ማለት ነው። ምክንያቱም ችግር ነው። ምን ነው ምን ነው ተበደልኩ ብሎ ሌላ ፍለጋ ሊኮበልል ይችላል። በዚያን ጊዜ እሱ አንዴ ከሸፈተ በኋላ ምንጣፍ ብትሆንም የዚያኔ ተበልታለች ማለት ነው። ስለዚህ ችግር ስለሆነ ጥንቃቄ ማድረግ አለባቸው ሴቶች፣ አላህ ሊፈሩ ይገባል ማለት ነው። ያለምንም ምክንያት መከልከል የለባቸውም። አላህን ይፍሩ፣ ሐቁን ያሟሉ ማለት ነው። በሱ ላይ የእሱ ሐቅ በሷ ላይ በጣም ከባድ ነው። አላህ ስብሓነሁ ወተዓላ አግዝፎባታል ማለት ነው። ወፊ ሪዋየት ለሁማ፣ ለቡኻሪና ለሙስሊም በሌላ ዘገባ ደግሞ ኢዛ ዳዓ ረጁሉ፣ አንድ ሰውዬ ከተጣራ፣ እምራአተሁ ሚስቱን፣ ኢላ ፊራሽ ወደ ፍራሹ ነይ ብሎ ከጠራትኝ፣ ፈለም ተእቲሂ አይ አልመጣም ብላ ካልመጣች፣ ፈባተ ገድባነ በዚያው በጣም ተቆላጭቶ ወይንም ተቆጥቶ ካደረ፣ ዐለይሃ በሷ ላይ፣ ለዕነትሃ ልመላኢከቱ ሐታ ቱስቢሓ መላእክቶች ይረግሟታን እስከምታነጋ ድረስ። በቃ እስከምታነጋ ድረስ እየተረገመ ነው የምታድረው። አላህ ይርገምሽ፣ አላህ ይርገምሽ እያሉ መላእክቶች ይቸበችቧታን ማለት ነው። በጣም ከባድ ነው ወላሂ፣ ያለ ምንም ምክንያት ማለት ነው። ስለዚህ ምንድነው የሚገባው? ማንኛውም አካል ባሏ በጠራት ጊዜ ቀጥታ መሄድ ነው ያለባት። ምግብ እየሰራች እንኳ ቢሆን ነይ ካላት ትሂድ። የሆነ ነገር እየሰራች ካለ ነይ ካላት አቁማ መሄድ አለባት። ቆይ ይሄ ልጨርሰው ማለት የለባትም፣ እሱ እስካልፈቀደላት ድረስ ማለት ነው። በዚያው ባሏ ተቆጥቶ ካደረ፣ ተቆጥቶባት ካደረ ወላሂ በጣም ችግር ነው። መላኢካዎች ይረግሟታል። አላህን ትፍራ ማለት ነው። ወፊ ሪዋየት ሊሙስሊም፣ ለሙስሊም ዘገባ በሌላ ዘገባ ደግሞ ወለዚ ነፍሲ ቢየዲሂ የሙሐመድ ነፍስ በእጁ በሆነችው ጌታ እምልላችኋለሁኝ፣ ማ ሚን ረጁሊን አንድም ሰው እኮ የለም፣ አንድ ወንድ የለም፣ የድዑ ምርአተሁ ሚስቱን የሚጠራ፣ ኢላ ፊራሽሃ ቢማዕና የድዑ ምርአተሁ ሚስቱን የሚጠራ፣ ኢላ ፊራሽሃ ያኒ ወደ ፍራሿ ያኒ ሚስቱን የሚጠራ አንድም የለም። ፈተአባ ዐለይህ በሱ ላይ ካመፀች እምቢ ካለች፣ ኢላ ካነ ለዚ ያ የሆነ ቢሆን እንጂ፣ ያ ቢሆን እንጂ፣ ፊሰማኢ ሰማይ ላይ ያለው ጌታ ቢሆን እንጂ፣ ምን ሰኺጠን ዐለይሃ በእሷ ላይ የተቆጣባት ቢሆን እንጂ አታድርም ማለት ነው። ሐታ የርዳ ዐንሃ ከእሷ እስከሚወድላት ድረስ ማለት ነው። ሐታ የርዳ ዐንሃ ከእሷ እስከሚወድላት ድረስ፣ ባሏ ወይንም አውፍ እስከሚልላት ድረስ ማለት ነው። አውፍታ እስከሚሰጣት ድረስ ማለት ነው። ስለዚህ በቃ አንዲት ሴት ባሏ ወደ ግንኙነት ጠርቷትኝ አይ ብላ እምቢ ብላ የምታድር ከሆነ አላሁ ስብሓነሁ ወተዓላ ይቆጣባታል ማለት ነው። አላህ ተቆጣባት ማለት ደግሞ አስቡትኝ። ስለዚህ የአላሁ ስብሓነሁ ወተዓላ ቁጣ በእሷ ላይ ሰፈነባትኝ ማለት ነው። ስለዚህ የአላሁን ስብሓነሁ ወተዓላን የሚያስቆጣውን ስራን ደግሞ መፈጸም መተግበር የለባቸውም። ጥንቃቄ ማድረግ አለባችሁ። አላህ ልትፈሩ ይገባል ማለት ነው። አላህን ፍሩ እና ጥንቃቄ ያስፈልገዋል ማለት ነው። አምስተኛ ተሕሪም ሐራም ነው። ተሕሪም ሐራም ነው። ኢፍሻኢ ቢማዕና ማሰራጨት ማለት ነው። አስራሩ ልጅማዒ ቢማዕና አስራር ልጅማዕ የግንኙነትን ሚስጥርን መበተን፣ ማሰራጨት፣ ይፋ ማድረግ ሐራም ነው። በይነ ዘውጀይኒ በሁለት ሚስቶች መካከል የሚደረግን የግንኙነትን process ያን ሚስጥሩን ለሌላ አካል ይፋ ማድረግ ሐራም ነው። ተሕሪም ሐራም ነው። ኢፍሻ ያኒ ማሰራጨት ማለት ነው። መበተን ማለት ነው። መበተን أسرار الجماع የግንኙነትን ሚስጥር ማለት ነው። بين الزوجين በሁለት ባልና ሚስቶች መካከል በሚካሄደው ሂደት ያንን ሂደቱን ግልጽ ማድረግ ወይም ሚስጥሩን ማውጣት ሐራም ነው። عن أبي سعيد الخدري رضي الله عنه قال قال رسول الله صلى الله عليه وسلم። ከአቢ ሰዒድ አልኹድሪ የተስተላለፈ ሐዲስ ነው። አላህ መልካም ስራውን ይውደድለትና قال እንዲህ አለ፣ قال رسول الله صلى الله عليه وسلم ያላህ መልእክተኛ እኮ እንዲህ አሉ፣ إن من أشر الناس ከሰዎች እጅግ በጣም መጥፎና ተንኮለኛ ክፉ ማለት እኮ عند الله አላህ ዘንድ منزلة يوم القيامة በ يوم القيامة منزلة ቦታ ደረጃ ላይ እኮ አላህ ዘንድ መጥፎ ክፉ አደገኛ እባብ በቃ አረመኔ ወይንም መጥፎ አካል الرجل ሰውዬ ነው። يفضي إلى امرأته ወደ ሚስቱ ይመሰጥራል። ወደ ሚስቱ ይመሰጥራል ማለት ከሚስቱ ጋር ግንኙነት ያደርጋል። وتفضي إليه እሷም ደግሞ ወደ እሱ ወደ ባሏ ትመሰጥራለች፣ ወይ ከባሏ ጋር ግንኙነት ታደርግና ከዛም በመካከላቸው የነበረውን ሚስጥር ለምሳሌ ሙቀዲማ ሊኖረው ይችላል። ያን ወይንም የሆነ አይብም ነገር ሊኖር ይችላል። የሰውነት አይብ ሊኖር ይችላል። وكذلك ብዙ ነገር ሊኖር ይችላል ማለት ነው። ያንን ثم ከዛም በኋላ ينشر سرها የሚስቱን ሚስጥር ለሌላ አካል ያሰራጫል። እሷ እኮ እንዲህ ናትኝ፣ እሷ እኮ እንዲህ አይነት እንደዚህ ናት፣ እንዲህ ናት፣ እንዲህ ትላለች፣ እንዲህ ነው ዝም በላ በቃ። ከዚያ ሚስጥሯ ምንድን ነው ይፋ ያደርጋል ማለት ነው። ይህ ሰው አላህ ዘንድ በጣም መጥፎ ማለት ይህ ነው ማለት ነው። ስለዚህ ጥንቃቄ መደረግ አለበት ማለት ነው። እኔ እኮ ወደ ሰፊ እኔ እኮ በቃ ምንም የምደብቀው ነገር የለም በቃ ልንገራችሁልና ከሚስቱ ጋር ሲያደርገው የነበረውን ነገር አንድም ሳይቀር ልቅምቅም አድርጎ ይነግራል ማለት ነው። ይሄ ነገር አይቻልም፣ ሐራም ነው፣ ክልክል ነው ማለት ነው። رواه مسلم ኢማም ሙስሊም ሐዲሱን ዘግበውታል ማለት ነው። وفي رواية له በሌላ ዘገባ ደግሞ ለሙስሊም إن من أعظم الأمانة إن من أعظم الأمانة እንደው ከአማና ትልቁ አማና ማለት ነው عند الله አላህ سبحانه وتعالى ዘንድ يوم القيامة يوم القيامة ትልቁ አማና ምንድን ነው? الرجل ሰውዬ ነው። يفضي إلى امرأته ወደ ሚስቱ يفضي إلى امرأته ወደ ሚስቱ ይመሰጥራል። بمعنى ከሚስቱ ጋር ሚስጥርን ይመሰጥርና وتفضي إليه እሷም بمعنى እሷም ከእሱ ጋር ምንድነው ተመሰጥራለች በግንኙነት ሰዓት ማለት ነው። ثم ينشر سرها ከዛም በኋላ ሚስጥሯን ይፋ ማድረጉ ይህ በጣም ትልቅ ወንጀል ነው። ትልቅ የሆነ ወንጀል ኺያና፣ አማናን ማጓደል ነው። አማናን ማጓደል ነው። ትልቅ የሆነ ክህደት ነው ማለት ነው። ትልቅ የሆነ ክህደት ነው። እዚህ ጋር የንሹሩ ሲራሃ ሚስጥሯን ያኒ ምን ያደርጋን ይፋ ያደርጋል ማለት የእሷን ጉድለቷን ችግሯን ለሌላ አካል ይናገራል ማለት ነው። ወይንም የተለያዩ ነገራቶችን አሳልፎ ለሌላ አካል መስጠት ማለት ነው። ይሄ በጣም ትልቅ የሆነ ወንጀል ነው። አላህ ሱብሓነሁ ወተዓላ ዘንድ ትልቅ የሆነ የአማና ክደት ነው። ኢነ ሚን አዕዘሚል አማነቲ ይኸው ከአማናዎች ትልቁ ትልቁ የሆነው ያኒ ትልቁ ክህደት ዒንደላሂ አላህ ዘንድ የውመል ቂያመት የውመል ቂያማ ከአማናዎች ያኒ ከአማና ከአደራ ትልቁ ክህደት አንድ አካል አደራውን ያኒ መብላቱ ያኒ አደራውን መካዱ ዒንደላህ አላህ ሱብሓነሁ ወተዓላ ዘንድ የውመል ቂያመት የውመል ቂያማ አላህ ዘንድ ያኒ አማናውን ያኒ ማፍረስ ወይንም መካዱ የሚባለው አረጁሉ ሰውዬ ነው። ይህ አካል ነው አማናን የካዴ ማለት ነው። يفضي إلى امرأته ወደ ሚስቱ ይመሰጥራል። وتفضي إليه እሷም ከባሏ ጋር ትመሰጥራለች። ثم ينشر سرها ከዚያም ሚስጥሯን ግልጽ ያደርጋል። እሷ ሚስጥሩን ግልጽ ታደርጋለች። እሱ እኮ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ትላለች። እሱም እሷ እንደዚህ አለባት፣ እሷ እንደዚህ ናት እያለ ሚስጥራቸውን ይዘካዘካሉ ማለት ነው። ይሄ ትልቅ የሆነ የአማና ጥሰት ነው። አላህ ሱብሓነሁ ወተዓላ ዘንድ ትልቅ ወንጀል ነው ማለት ነው። ስለዚህ አንድ አካል መጠንቀቅ አለበት ከእንደዚህ አይነት ነገር ማለት ነው። አላህን ልንፈራ ይገባን ሁላችንም ማለት ነው። በባልና በሚስት መካከል የሚደረግ ሂደት ያ በእነሱና በእነሱም ብቻ ሊቀር ነው የሚገባው እንጂ ለሌላ አካል ሊወጣ አይገባም። ወለው ሀታ ለቅርብ ጓደኛው ቢሆን እንኳን፣ እሷም ለቅርብ በቃ የልብ ጓደኛ ነው ብላ ለምታሰባት አካልም ቢሆንም እንኳን ይሄን ጉዳይ ራሱ አንስቶ መናገር፣ አንስቶ ማውራት ራሱ አይቻልም ማለት ነው። በሩ ራሱ ሲከፈት በሩን መዝጋት ነው ያለብን ማለት ነው። وعن أبي هريرة رضي الله عنه قال ከአቢ ሁረይራ የተስተላለፈ ሐዲስ ነው። አላህ መልካም ስራውን ይውደድለትና قال እንዲህ አለ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ እኮ እንዲህ አሉ። ألا هل عست امرأة፣ ألا አዋጅ፣ هل عست امرأة ሴት ልጅ ትፈልጋለች እንዴ? ሴት ልጅ ፈለገች እንዴ? أن تخبر القوم ለህዝቦች መናገርን ትፈልጋለች እንዴ? بما يكون በሚሆነው ነገር من زوجها ከባሏ ጋር በሚካሄደው ሂደት፣ በሚካሄደው process፣ ከባሏ ጋር በምታደርገው የግንኙነት ሁኔታ ለሰዎች መናገርን ትፈልጋለች እንዴ? إذا خلا بها እሷን ገለል አድርጎ ያ በተካሄደው ሂደት ላይ ለሰዎች መናገርን ትፈልጋለች እንዴ? ألا هل عسى رجل እንደው ለመሆኑ ወንድ፣ አንድ ወንድ ይፈልጋን እንዴ? أن يخبر القوم ለህዝቦች ሊናገር ማለት ነው። بما يكون منه፣ بما يكون منه ከሱ በሚሆነው ነገር፣ بما يكون በሚከሰተው ነገር፣ منه ከሱ ማለት ነው። በግንኙነት ጊዜ በሚከሰተው process ሂደት ማለት ነው። إذا خلا بأهله ሚስቱን ገለል አድርጎ በሚያካሂደው ሂደት ለህዝቦች ለሰዎች ያንን ሂደቱን፣ ያንን process ኡን፣ ያንን ሚስጥሩን ለሰዎች ሊናገር ይፈልጋል እንዴ? አይፈልግ ነው መልሱ። እንዳይፈልግ አይቻልም ነው። ከዚያም በኋላ فقامت ቆመች፣ منهن ከሴቶቹ መካከል ማለት ነው። امرأة አንዲት ሴት፣ صفعاء الخدين يعني ጉንጮቿ ላይ ማዳት ያለባት ማለት ነው። فقالت እንዲህ አለች፣ والله إنهم ليفعلون ወላሂ ወንዶች ይህን ይፈጽሙታል፣ ይናገራሉ። አንዱ ለጓደኛው ይነግረዋል፣ አንዱ ለጓደኛው ይነግረዋል። ወላሂ ወንዶች ይህን ይሰራሉ። وإنهن ليفعلن እነዚህ ሴቶች ደግሞ ليفعلن عفوا وإنهن እነዚህ ሴቶች ደግሞ ليفعلن ይሰሩታን። አንዲቷ ለጓደኛዋ ትነግራታለች በእሷ እና በባሏ መካከል ሲካሄድ የነበረውን process ለጓደኛዋ ትነግራታለች። ወንድየውም በእሱና በሚስቱ መካከል የተካሄደ የነበረውን ሂደትን يعني في حالة الجماع ማለት ነው ይነግራል ለጓደኛው ብላ ተናገረች። قال صلى الله عليه وسلم ቀጠል አደረጉና ነቢ صلى الله عليه وسلم አሃ ተው እንጂ فلا تفعلوا ذلك ይህን ነገር አትፈጽሙት አይቻልም፣ ክልክል ነው። أفلا أنبئكم ما مثل ذلك የዚህም ምሳሌውን ልንገራችሁን? أفلا أنبئكم አልነግራችሁም እንዴ? ኧረ እስኪ ልንገራችሁ፣ مثل ذلك የዚህም ምሳሌ ልንገራችሁ ብለው ጠይቋቸው። ከዚያም በኋላ እሺ አሉና ነቢ صلى الله عليه وسلم مثل ምሳሌውማ مثل شيطان የአንድ ሸይጣን ምሳሌ ነው። أتى شيطانة ሴት የሆነችውን ሸይጣንን መጣት بمعنى ግንኙነት አደረጋትኝ። بطريق يعني መንገድ ላይ ማለት ነው። እንደ መንገድ ላይ በቃ አስፋልት ላይ፣ አውራ ጎዳና ላይ አንድ ሸይጣን መጥቶ አንዲቱን ሸይጣን የሆነችውን ሴትን ግንኙነት አደረጋትኝ። فوقع بها فوقع ግንኙነት አደረጋት بها በሷ والناس ሰዎች ينظرون እየተመለከቱ። ስለዚህ ይህ በጣም ይሰቀጥጣል። ልክ እንደዚህ ነው። አንዱ አካል የሚስቱን ሚስጥር ለሌላ አካል ይፋ አድርጎ መንገር ልክ እንደዚህ ነው። አንድ ሸይጣን ሸይጣናን ሰዎች በተሰባሰቡበት ቦታ ላይ ያኒ እዛ ቦታ ላይ እሷን ግንኙነት ማድረግ ልክ እንደ ማድረግ ነው። ይህ ነው ምሳሌው። ይሄ ደግሞ በጣም ያሳፍራል፣ በጣም ይዘገንናል፣ በጣም ይሰቀጥጣል፣ በጣም ያንገሸግሻል።
እና ተጠንቀቁ ነው መልእክቱ ማለት ነው። እና አንድ አካል ሊጠነቀቅ ይገባን ከእንደዚህ አይነት ተግባር ማለት ነው። ናም ስለዚህ ከስታሁኑ ካሳለፍነው ሐዲስ የምንረዳው ምንድን ነው ከተባለ በቃ አንድ አካል ወይንም በሁለት ባልና ሚስቶች መካከል እየተካሄደ ያለን የግንኙነትን ሂደትን process ን ለሌላ አካል አሳልፎ መስጠት ሐራም ነው፣ አይቻልም፣ አይቻልም። ስለዚህ ጥንቃቄ ማድረግ አለብን። ምክንያቱም ዛሬ ልንነግረው እንችላለን፣ ነገ ልንጣላ እንችላለን ከጓደኛችን ጋር። የዚያን ያ ሚስጥራችን የሚስጥርን አሳልፎ በ social media ውም ሊያወጣው ይችላል። በተለያዩ መገናኛ ብዙሃን ሊያሰራጨው ይችላል ማለት ነው። አንዳንድ ተንኮለኛም ራሱ ስራዬ ብሎ record የሚያደርጋል ማለት ነው። ከዛም በኋላ በዚያ ራሱ የሚያስፈራራበት ሁኔታ እለቅልሃለሁ እያለ ሊያስፈራራ ይችላል። ስለዚህ በቃ ولو حتى የቅርብ ጓደኛም ቢሆንም እንኳ ይሄ ስለዚህ ጉዳይ መነጋገር አያስፈልግም። خلاص ሲጠይቁም እኔ እንጃ አላቅም ነው ማለት በቃ የሚያስፈልገው ማለት ነው። ምክንያቱም ይሄ ነገር መጥፎ ነው፣ አያስፈልግም እና ጥንቃቄ ማድረግ አለብን ነው። ሚስጥሩ በሁለት ጥንዶች መካከል እዛው ነው መቆም ያለበትኝ። ሌላ ሶስተኛ አካል ከገባበትኝ ጣጣው መጥፎ ነው ማለት ነው። الله أعلم። هذا والله أعلم። سبحانك اللهم وبحمدك أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። እዚች ጋር እናቆማለን። በቀጣይ ትምህርታችን እስከምንገናኝ ድረስ አላሁ سبحانه وتعالى ይጠብቃችሁ። አብሽሩ። ያልገባችሁ ነገር ካለ ጠይቁ ማለት ነው።